ሰላም ጤና ይስጥልን። ከይቤ መረጃ የሰዓቱን ዜናዎች ይዘን ቀርበናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ናዝራዊት አበራን በቻይና እጽ በማዘዋወር ወንጀል ለእስር እንድትዳረግ ምክንያት በሆነችው ጓደኛዋ ላይ ውሳኔ ተላለፈ። ናዝራዊት አበራ በቻይና ሀገር ያለአግባብ እጽ ከማዘዋወር ጋር በተያያዘ እንድትከሰስና ለእስራት እንድትዳረግ ምክንያት በሆነችው ጓደኛዋ ላይ የቅጣት ውሳኔ ተላልፏል። ስምረት ካሳ የተባለችው ተከሳሽ ልዩ ፈቃድ ሳይኖራት በህዳር ወር 2011 ዓ.ም ወደ ሀገር ያስገባችውን አምስት በሻምፖ ዕቃ የታሸገ ኮኬን እጽ ተበዳይ ናዝራዊት አበራ የተባለች ጓደኛዋን ወደ ቻይና አብረን እንሂድ ብላ በማግባባት ቪዛና የአየር ትኬት ካስጨረሰች በኋላ ታህሳስ 11 ቀን 2011 ዓ.ም ለናዝራዊት አበራ ሰው ሰራሽ ጸጉር ማጠቢያ ነው ቻይና ውሰጅልኝ ካለቻት በኋላ እርሷ ግን የአባቷን ሞት ምክንያት በማድረግ ትቀራለች። ተበዳይ ናዝራዊት አበራም ቻይና ደርሳ አውሮፕላን ማረፊያ በተደረገባት ፍተሻ የያዘችው አምስት ሻምፖ መሰል 5 ኪሎ ግራም የሚመዝን የኮኬን እጽ መሆኑ ተደርሶበት ለእስር እንድትዳረግ ምክንያት በመሆኗ፣ ተከሳሽ ሁኔታዋን ያልተገነዘበችበትን ሰው በመጠቀም በፈጸመችው መርዛማ ወይም የናርኮቲክና ሳይኮቲክ እጾችን ወደ ውጭ ሀገር መላክ ወይም ማዘዋወር ወንጀል በአቃቤ ሕግ ክስ ተመስርቶባታል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ተከሳሽ ቀርባና ክሱ ተነቦላት በአቃቤ ሕግ የተመሰረተብኝን ክስ ተረድቼዋለሁ። በተመሰረተብኝ ክስ ግን ጥፋተኛ አይደለሁም። ምክንያቱም ለጓደኛ ለናዝራዊት አበራ የሰጠኋት የኮኬን እጽ ሳይሆን የጸጉር መታጠቢያ ሻምፖ ነው። በዚህም ጥፋተኛ አይደለሁም ስትል የእምነት ክህደት ቃሏን ሰጥታ ነበር። አቃቤ ሕግ በበኩሉ የተከሳሽን ጥፋተኝነት የሚያስረዱ ስምንት የሰው ከውጭ ጉዳይ ሚኒስቴርና ከኢሚግሬሽን ዜግነትና የወሳኝ ሁነት ኤጀንሲ የተገኙ ዝርዝር የሰነድ ማስረጃዎችን አቅርቧል። ይህ ስጋት የገባት ስምረት ካሳይም የማስረጃውን ሁኔታ ጥፋተኝነቷን በጉልህ ማሳየቱን ስትረዳ የሚቀጥለውን ቀጠሮ በመፍራት ከቅጣት እንደማታመልጥ ሲገባት ለጊዜው መሰወሯ ተመላክቷል። በከሳሽ አቃቤ ሕግና በተከሳሽ ስምረት ካሳይ መካከል የተደረገውን ክርክር ሲያዳምጥ የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎትም አቃቤ ሕግ ካቀረበው ክስና ማስረጃ መሰረት ተከሳሽ ጥፋተኛ መሆኗ በበቂ ሁኔታ መረጋገጡን አንስቷል። ፍርድ ቤቱ ተከሳሽ ላይ የጥፋተኝነት ፍርድ ለመስጠት የካቲት 25 ቀን 2014 ዓ.ም በዋለው ችሎትም ተከሳሽ በ15 ዓመት እስራትና በ100 ሺህ ብር የገንዘብ ቅጣት እንድትቀጣ ወስኗል። የኢሚግሬሽን ዜግነት የወሳኝ ኩነት ኤጀንሲ ተከሳሽ ስምረት ካሳይን ወደ ውጭ ሀገር ስትወጣ ወይም ወደ ሀገር ውስጥ ስትገባ ተከታትሎ በመድረስ ለፌዴራል ፖሊስ አሳልፎ እንዲሰጥና የፌዴራል ፖሊስም ተከሳሿን አፈላልጎ ለማረሚያ ቤት እንዲያስረክብ ትዕዛዝ በመስጠት መዝገቡ መዘጋቱን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። በሌላ ዜና በዘላለም ሙላቱ ጉዳይ ባልደራስ ምርጫ ቦርድን ሊከስ መሆኑን ገልጿል። ፈርሳም ከርሳም በማለት የአዲስ አበባ ሕዝብን በተረኝነት መንፈስ የዘለፉትን ዘላለም ሙላቱን አስመልክቶ ባልደራስ ምርጫ ቦርድን ሊከስ ነው። የንፋስ ስልክ ላፍቶ ክፍለ ከተማ የባልደራስ አባላትና ነዋሪዎች ባቀረቡት ጥያቄ መሰረት ዘላለም ሙላቱን ከአዲስ አበባ ምክር ቤት ለማንሳት የሚያስችል ሕጋዊ ቅጽ እንዲሰጠው ባልደራስ ለምርጫ ቦርድ አቤቱታ አቅርቦ እንደነበር ይታወሳል። ሕጋዊ አቤቱታውን ለማቅረብ የተገደደበት ምክንያት ሲዘረዘርም በብዙ ሺዎች የሚቆጠሩ ፊርማዎች ተሰባስበው ያልተሟላ ነገር አለ ተብሎ ውድቅ እንዳይሆን የሚያስፈልጉ ነገሮችን ሁሉ ያሟላ ቅጽ ጉዳዩ በሚመለከተው የምርጫ ቦርድ በኩል ሊዘጋጅና ሊሰጠው ይገባል ብሏል። ምርጫ ቦርድ በበኩሉ ሕጋዊ ቅጹን አዘጋጅቶ ለመስጠት ፈቃደኛ አለመሆኑን ገልጿል። በባልደራስ በኩል ሕጋዊ ቅጹ በምርጫ ቦርድ ተዘጋጅቶ እስካልቀረበ ድረስ ፊርማውን መሰብሰብና በከንቱ ሊሆን ስለሚችል ወደ ፍርድ ቤት ሄዶ ምርጫ ቦርድ ቅጹን አዘጋጅቶ እንዲሰጠው ሕጋዊ ጥያቄ እንደሚያቀርብ ጽሕፈት ቤቱ አስታውቋል።